بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على سيد المرسلين وعلى آله وصحبه أجمعين، وبعد. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي وسدد لساني واهد قلبي بحق سيدنا محمد صلى الله عليه وسلم. ربنا آتنا من لدنك رحمة وهيئ لنا من أمرنا رشدا. ውድ የተከበራችሁ የሐሪማ ቲቪ ቤተሰቦችና ተከታታዮች፣ አላሁ ስብሓነሁ ወተዓላ ቢፈድሊሂ ወከረሚሂ ይህን የተወደደውን የተከበረውን የረመዳንን ወር ጾም በሰላም አስገብቶ ሲያበቃ አሁን ቢያንስ ሳምንት ያክል ልንጾም እየደረስን ነው እና ይህንን ጾም ስንጾም ማለት ነው ነፍሳችንን ሂሳብ ማድረግ አለብን። እስካሁን ድረስ 5 ቀናቶችን አሳልፈናል። በዚህ 5 ቀናቶችን ምን ያክል ተጠቅመናል? ምን ያክል ወደ አላሁ ሱብሓነሁ ወተዓላ ተቃርበናል? ምን ያክል ማለት ነው ረመዳንን የሚፈለጉትን ኸይራቶችን ሰርተናል? ይህንን ከነፍሳችን ጋር ሂሳብ ማድረግ ያስፈልጋል። የተቀሩትን ቀናቶች ደግሞ እንዴት መጠቀም እንዳለብን፣ ረመዳንን በምን አይነት መልክ ማሳለፍ እንዳለብን የዛሬው ፕሮግራማችን ይሆናል። ይህንን አስመልክቶ ኢንሻአላህ አጠር ባለ መልኩ ኡስታዝ አብዱልሐሚድ ስለዚህ ይነግሩናል። ኢንሻአላህ በጥሞናና በደንብ እናዳምጣለን ኢንሻአላህ።
ኸይር ኡስታዝ ሐቢብ ጀዛከላሁ ኸይር። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على سيدنا رسول الله صلى الله تعالى عليه وعلى آله وصحبه ومن والاه። አልሐምዱሊላህ እንግዲህ ያለንበት ወር በሐቂቃ በጣም የተከበረ ወር ነው። ይህ ፉርሳ፣ ይህ የረመዳን እድል እንግዲህ አላህ ስብሓነሁ ወተዓላ ላዘነላቸው ባሮቹ የሚሰጣቸው፣ እንግዲህ ያለፈው አመት ረመዳን ላይ በጣም ብዙ ከኛ ጋር የነበሩ ረመዳን ወር ያሳለፉ፣ ምናልባትም ከኛ በላይ ኢጅቲሃድ ሊያደርጉ ረመዳን ሊጠቀሙበት የሚችሉ የአላህ ባሪያዎች ወደ አኼራ ይሄዱ አሉ። ይህንን ረመዳን መድረስ ያልቻሉ ማለት ነው። ስለዚህ ረመዳን ወር ሀዲየቱላህ ሊልሙእሚኒን፣ እንግዲህ አላህ ለምእመናን ባሮቹ አላህ የሰጣቸው ትልቅ ሀዲያ ነው፣ ትልቅ ስጦታ ነው። እንግዲህ ያንን በዚህ በረመዳን ወር ያንን ሀዲያ በአግባቡ ለመጠቀም በመጀመሪያ ደረጃ ቀድሩን ማወቅ ይኖርብናል ይላሉ። ለዚህ ነው ነቢያችን ዓለይሂ ሰላቱ ወሰላም ረመዳን ወር በሚመጣ ጊዜ፣ በሚገባበት ወይ በሚቃረብበት ጊዜ ለቀድ አዘለኩም ሸህሩን ዐዚም ይላሉ። አሁን የረመዳን ወር ዐዘማውን በሙእሚን ልብ ውስጥ ለመክተት ነቢዩ ዓለይሂ ሰላቱ ወሰላም መጀመሪያ ያመጡት ምንድን ነው? ሸህር ዐዚም፣ ትልቅ የሆነ ወር ነው አሉ። አንድን ነገር ቀድሩን ስናቀው፣ ቦታውን ደረጃውን ስናቀው ከዛ በኋላ ነው ለመጠቀምም ከሚፈለገውን ፍሬ ለማግኘት ፋይዳ ለማግኘት ሰውየው የበለጠ የሚዘጋጀው ማለት ነው። ስለዚህ ረመዳን ወር በሐቂቃ እንግዲህ አላህ በጣም ብዙ ኸይራት በጣም ብዙ በረካዎችን ያከማቸበት የሰበሰበበት፣ እንግዲህ ወደ አላህ መቃረብ የሚፈልጉ ባሪያዎች በእነሱና በእኛና በአላህ መካከል ያለው gap እንግዲህ በጣም ሐቂቀተን ርቋል። ሁሉም ራሱን ቅድም እንዳላችሁት እርሶም ሙሐሰባ ማድረግ አለበት። ያ gap የሚጠብበት ከአላህ ስብሓነሁ ወተዓላ እንግዲህ ጀርባ ለአላህ ጀርባ የሰጡ ልቦች ወደ አላህ ፊታቸውን የሚያዞሩበት ወር ነው። እንዴት ነው ረመዳንን መጠቀም ያለብን? ኢግቲናም ማድረግ ያለብን? ይህ ፉርሳ ዝም ብሎ ማለፍ የለበትም። ዝም ብሎ በዋዛ ፈዛዛ በቀላል ነገራቶች እንትን ብለን መሽጉል ሆነን የምናሳልፈው አይደለም። በመጀመሪያ ደረጃ እንዳልኩት ቀድሩን ማወቅ፣ ትልቅ ቦታ መስጠት። ሲቀጥል ሙእሚን ለጊዜ ትልቅ ቦታ አለው። ለምን አላህ ስብሓነሁ ወተዓላ ቁርአን ላይ በጣም ብዙ ቦታዎች ላይ በጊዜ እና ከጊዜ ጋር ጊዜን በሚገልጹ ነገራቶች ሲምል እንመለከታለን። ወልዐስር አላህ በጊዜ እምላለሁ ይላል። ወለይል እያለ በሌሊት ክፍል አላህ፣ ወነሃር በቀን እያለ አላህ ይምላል። ይሄ ሙእሚን ጋር ትልቅ value እንዳለው እንግዲህ የብነ አደም፣ አንተ የአደም ልጅ ሆይ እንደሚሉት አንተ የጊዜያት ጥርቅም ነህ፣ ስብስብ ነህ። የሰው ልጅ ስንል ያለ ጊዜ የሰውን ማሰብ አንችልም። በጊዜያት ውስጥ ነው። 60 ዓመት፣ 70 ዓመት ስንል እያንዳንዷ ሰከንድ በቆጠረች ቁጥር፣ እያንዳንዱ ደቂቃ በተዘዋወረ ቁጥር ከሰው ልጅ እድሜ እየተቀነሰበት ነው የሚሄደው። ስለዚህ ለጊዜ ያለን ክብር ደግሞ የሚገለጸው ይላሉ ጊዜያችንን በርናሚጅ ስናደርገው ነው። Programmed ስንሆን ነው። እንግዲህ በቀን ውስጥ 24 ሰዓታት አሉ። በነዛ 24 ሰዓታት ውስጥ ምን ምን ማድረግ አለብኝ፣ ለዚህ ተግባር ምን ወቅት ያስፈልገዋል፣ ስንት ሰዓት ልስጠው ብሎ ጊዜን በርናመጅ ማድረግ ትልቁ እንግዲህ ለረመዳን አሁን እንግዲህ የተቀሩ ብዙ ቀናቶች አሉን አልሐምዱሊላህ። ግን ሳናስበው ነው የሚያመልጠን የረመዳን ወር። ለዛ ከኔ ጀምሮ ከራሴ ጀምሮ ሁሉንም ማስታወስ የምፈልገው ትልቁ ነጥብ ምንድን ነው? በርናምጅ እናድርግ ጊዜያችንን። ምናልባት በርናምጅ ያደረግን ሰዎች ባወጣነው ፕሮግራም እየሄድን ነው ወይስ አይደለም የሚለው የበለጠ አሁንም መታየት አለበት። ያለፉት 5 6 ቀናቶች እስቲ ያወጣሁት ለቁርአን የሰጠሁት ሰዓት እውነት ቁርአን በአግባቡ እየቀራሁበት ነው ወይ? ለዒልም የሰጠው ሰዓት ካለ ለዒልም፣ ለዒባዳ፣ ለሌሎች የግል ዒባዳዎችም የጀማዓ ዒባዳዎችም ኢንሻአላህ ወደፊት እንደምጠቅሱልን ለነዛ ነገራቶች በአግባቡ እየዋሉ ነው ወይ የሚለው በርናመጅ ማውጣት ትልቁ ወሳኙ ነገር ያ ነው። ሙእሚን ዝም ብሎ ይሄ በዘፈቀደ እንደመጣለት አይደለም፣ በነሻጣ የሚሰራ አይደለም። እያንዳንዱ ነገር በዚህ ሰዓት እንዲህ ማድረግ አለብኝ፣ ይሄ ሰዓት የእንትን ሰዓት ነው። ስለዚህ لكل ذي حق حقه፣ ለእያንዳንዱ ነገር ሐቁን በመስጠት ጊዜውን ማሳለፍ ይኖርበታል። በተለይ ደግሞ ከጊዜ ጋር በተያያዘ አሁንም በተደጋጋሚ መነሳትም ያለበት ሀሳብ ነው። ከሴቶች ጋር ተያይዞ በተለይ የሚነሳ ቀናቸው ሳያስቡት በምን እንዳለፈ ሳይታሰብ በዚህ በኢፍጣሩ ከምግብ ጋር ተያያዥነት ባለው ነገር በአንድ የሚያልፍበትና የረመዳንን ዋና ይሄ ውስጣዊ መንፈሳዊ ስሜቱን ሳያገኙ የሚያልፉበት ሁኔታ አለ። በሐቂቃ ይሄ የሚያሳዝን ጉዳይ ነው። በየአመቱም ተዝኪር የሚሰጥበት እንግዲህ ጉዳይ ነው። ነገር ግን አሁንም እዛው ተጨባጭ ላይ ነው ያለ ነው። ረመዳን ትልቁ እኛ ላይ ሊገነባ የሚፈልገው መንፈሳዊ ማንነታችንን ነው። እንደውም እንደዚህ አይነት ይሄ ከጀሰድ ጋር ተያያዥነት ያላቸው ነገሮች ምግብ እንድንቀንስ፣ ይሄ ስጋዊ ፍላጎቶች እንድንቀንስና የኳሰሰው ይሄ የቀጨጨው ውስጣዊ ማንነታችን ደግሞ እንዲበለጽግ እንዲፋፋ የሚፈለግበት ወር ነው። So የበለጠ ትኩረት ልንሰጠው የሚገባው የሩህ part ኡ ላይ ነው፣ ዒባዳዎች ላይ ነው ትኩረት ልንሰጥ የሚገባው እንጂ ኢፍጣር ላይ በጣም ኢስራፍ በሚመስል መልኩ ልቅ የሆነ ነገር በማዘጋጀት ለዒባዳም የማያነሳሳ፣ እንግዲህ ሰው ልጅ ሲጠግብ ሰውነቱ ነሽጥ አይሆንም አይደለ? አሁን በልቶ ተራዊህ ሄዶ ሙሉ መስገድ ይከብደዋል አብዛኛው ሰው። እንደምናየው ከግማሽ በኋላ መሳጅዶቻችን ባዶ ናቸው። ለምንድን ነው ብለን ምክንያቱን ስናይ አንዱ እንደ ዋና ምክንያት የሚገለጸው አፍጠር ላይ በደንብ ነው የሚበላው። ያኒ ከአነሁ የምሳውን የቁርሱን ቀዛ እያወጣ ነው የሚመስለው። አላህ ይዘን። ይሄ ብዙዎቻችን ጋር ያለ ችግር ነው ሐቂቀተን። ስለዚህ ሴቶች kitchen ላይ የሚያሳልፉት ከምግብ ጋር በተያያዘ በምግብ ዝግጅት የሚያሳልፉት ጊዜ በጣም አሁንም ትኩረት ሊሰጠው ይገባል። ቤተሰብ እንዳለ ተሰብስቦ ሹራ ሊያደርግበት ይገባል። እንግዲህ 5 6 ቀናቶቹ ምናልባት ባክነው ሊሆን ይችላል። አላህ ይቅር ይበላል። ነገር ግን የተቀሩ ቀናቶች እንዴት ማለፍ አለባቸው? ምን ያክል ጊዜ ያስፈልገዋል? ምን ምን ይዘጋጅ? ቀለል ያለ ነገር ሙእሚን ሀያቱ በሲጥ ነው መሆን ያለበት። ምክንያቱም ይሄ ዱንያዊ ነገር ምድራዊ ነገር ትቶት እንደሚሄድ ያውቀዋል። ስለዚህ የሓጃውን ያክል ተጠቃቅሞ ማሳለፍ ያለበት ጉዳይ እንጂ ሙሉ ቀንን ወስዶ ከዛ ደግሞ ድካሙ ደግሞ ሌሊት ሙሉ ያለ ሰላት ያለ ዒባዳ እንዲያርፉ እንግዲህ ተኝተው እንዲያሳልፉ እያደረገ ነው እና ያለው። ሴቶችንም በዚህ ጉዳይ አደራ ማለት እፈልጋለሁኝ። እንዲሁም ደግሞ ባሎች፣ ወንዶች እንግዲህ ቤት ውስጥ ያሉትም ይህንን ነገር ቀለል እንዲያደርጉ ለሴቶች በደንብ መንገር አለባቸው። እንግዲህ ብዙዎቹ ሴቶች የሚጨነቁት ለባሎቻቸው ለወንዶቹ ነው እንግዲህ እየተጨነቁ ያን ሁላ ጊዜ የሚፈጁት እና በርናምጃቸውን እንዲያስተካክሉ፣ ዒባዳዎች ላይ ዚክር የምትዘክርበት ወቅት የጠዋት የማታ ዚክሯ የምታሟላበት፣ ቁርአን የምትቀራበት፣ ሌሎች ወንዶች የሚሳተፉበት ዒባዳዎች ላይ የምትሳተፍበት አቅም ሊኖራት ይገባል እና በርናመጅ ማውጣት ላይ አደራ አደራ ላለሁኝ። ፕሮግራም ማውጣት፣ በዛ ፕሮግራም መሰረት ደግሞ እየተጓዝን መሀል ላይ ሙሐሰባ ማድረግ፣ እስቲ ምን ያክል ሄጃለሁኝ፣ ምን ያክል ለውጥ አምጥቻለሁ። ለምሳሌ በዚህ በረመዳን ወር ይህን ያክል ጊዜ ኸትም ማድረግ አለብኝ ካለ በርናምጅ ያወጣል አይደለ?
በቀን ይህን ያክል ብቀራ ነው በወር ውስጥ ሁለቴ ላኸትም የምችለው ብሎ ሲያወጣ መሀል ላይ check ማድረግ፣ ስንት ጁዝ ደረስኩኝ፣ አሁን ይሄ በርናምጅ ያስኬደኛል አያስኬደኝም፣ እውነት ጨርሷለሁ አልጨርሰውም የሚለው በዚህ አይነት ሁኔታ ረመዳንን እንድንጠቀም እንግዲህ ያለፈውን እንድናካክስና የሚመጣውን ረመዳን ደግሞ የተቀሩ ቀናቶችን በዚህ አይነት መልኩ እንድናሳልፍ እኔ ማስታወስ ፈልጋለሁ። ያው ስራዎች ሲባሉ ረመዳን ላይ የሚሰሩ በጣም ብዙ ኸይር ስራዎች አሉ። ሁሉንም ልስራው ቢል አይችልም፣ ቁዋ ላይኖረው ይችላል። ላኪን አውለውያት የምንላቸው እነዚህ ቅድሚያ ሊሰጣቸው የሚገቡ ነቢያችንም ዓለይሂ ሰላቱ ወሰላም በሐዲታቸው አላህም ስብሓነሁ ወተዓላ በቁርአን እንግዲህ ጥቆማ የሰጠባቸው ትላልቅ ኸይር ስራዎች አሉ። ከነዛ መካከል እስቲ ኡስታዝ ሐቢብም እርሶም እንዲያክሉበት እፈልጋለሁኝ። በርናሚጅ ሲያደርግ ለምን ለምን ዒባዳዎች ትኩረት ይስጥ፣ ምን ምን ነገራቶችን ማድረግ አለብኝ የሚለውን ኢንሻአላህ አያይዘው ለተመልካች ቢያቀርቡልኝ።
ያው እናንተም እንደጠቀሳችሁት ሙእሚን በርናምጅ ማድረግ የግዴታ ነው። ረመዳን ብቻ ሳይሆን ከረመዳን ውጪም ሙእሚን የፕሮግራም ሰው መሆን አለበት። ወቅቱ ሙረተብ መሆን አለበት። በተለይ ደግሞ በረመዳን ትልቅ ወር ነው፣ የተከበረ ወር ነው፣ የዒባዳ ወር ነው። የአላሁ ስብሓነ ወተዓላ ራህመት የሚገኝበት ወር ነው። መግፊራ የሚገኝበት ወር ነው። የተውባ ወር ነው። ዑለማዎችም እንደሚሉት ያው ለሁሉ ነገር ሱልጣን አለው፣ መሪ አለው። የወሮች ሁሉ ሱልጣን ረመዳን ነው ይላሉ። ረመዳን ባህር ነው፣ ወንጀላችን የምንታጠብበት፣ ወደ አላህ የምንቀርብበት፣ ነፍሳችን የምናስተካክልበት፣ ከነቢዩ ሰለላሁ ዐለይሂ ወሰለም ጋር እንግዲህ ወደ እሳቸው የምንቀርብበትና የእሳቸውን ሀያት የምንከተልበት ወር ነው። ፕሮግራም ማድረግ ግዴታ ነው። አንድ ሙእሚን የፕሮግራም ሰው መሆን አለበት። በዘፈቀደ ሲፈልግ ይተኛል፣ ሲፈልግ ይጫወታል፣ ሲፈልግ ደግሞ ይሰግዳል። እንደዛ መሆን የለበትም። ሐቂቀተን ዲነል ኢስላምን ይህንን ነው የሚያስተምረን። ሰላትን ብንመለከት ፕሮግራም አለው። አምስት ወቅት ሰላት ፕሮግራምን ነው የሚያስተምረን። በአመት አንዴ ረመዳን ሲመጣ ፕሮግራምን ነው የሚያስተምረን እና ፕሮግራም ማድረግ የግዴታ ነው። በተለይ ደግሞ ያው ከዑለሞቻችንም እንደሰማ ነው እነዚህ አራት ወቅቶች ላይ በደንብ መበርታት አለብን ይላሉ። ቀብለል መግሪብ፣ ከመግሪብ በፊት ቢያንስ 10 15 ደቂቃ አዝካረ ሰባህ ዚክር በማድረግ፣ እንደዚሁም ደግሞ ከመግሪብ በኋላ በይነል መግሪብ ወልኢሻ በምግብ ብቻ ማለፍ የለበትም። በሐቂቃው ይሄ ወቅት በጣም ትልቅ ወቅት ነው፣ ከመግሪብ እስከ ኢሻ ያለው እሱንም መጠቀም ያስፈልጋል። እንደዚሁም ደግሞ ቀብለል ፈጅር፣ ከፈጅር በፊት ሱሑራችንን ከበላም በኋላ ያንን ወቅት ወደ አላህ የምንቃረብበት፣ ዱዓ የምናደርግበት፣ ዚክራችንን ቁርአናችንን የምንቀራበት እና እነዚህን አራት ወቅቶችን ከፈጅር በፊት ያለውንና ከፈጅር በኋላ ደግሞ እስከ ኢሽራቅ ድረስ ያለውን ፀሐይ እስከምትወጣ ድረስ እነዚህ አራት ወቅቶችን መጠበቅ አለብን። በሐዲስም እንደመጣው ሰውየው ሱቢ ሰላት ሰግዶ ዚክር እየዘከረው ቁርአን እየቀራ ፀሐይ እስከምትወጣ ድረስ ከተቀመጠ ከዛ በኋላ ደግሞ ሁለት ረካዓ ከሰገደ ሙሉ ሐጅ እንዳደረገ ይቆጠርለታል ተብሏል። እና እነዚህ አራት ወቅቶች ይላሉ ዑለማዎች ሰውየው ሐታ በእድሜው ዝም ብሎ ያሳለፈውን ጊዜ እነዚህን አራት ወቅት የሚጠብቅ ከሆነ ይተካለታል ይላሉ። ስለዚህ አዎ ያካክስለታል። እነዚህን አራት ወቅቶች ላይ በተለይ መበርታት አለብን፣ ፕሮግራም ማድረግ አለብን። ከዛ በመቀጠል ደግሞ ያው ቅድምም እንዳልነው ረመዳን የዒባዳ ወር ነው። ኸይራት የምናበዛበት ወር ነው። ወደ አላህ የምንቃረብበት ወር ነው። በዚህ ረመዳን ከምንሰራቸው ኸይራቶች፣ ኢባዳዎች፣ ጣዓዎች ማለት ነው አንደኛው ትልቁ ሰላት ነው። ሰላት ነው። ሰላት ላይ መበርታት አለብን። ሰላትን በወቅቱ መስገድ አለብን። በተለይ ደግሞ ጀማዓ መስጊድ ሄደን ተክቢረተል ኢሕራም ጠብቀን አወል ሰልፍ በመገኘት ከኢማማችን ጋር ሰላት ላይ መበርታት አለብን። ሰላት ውስጥ ብዙ አይነት ሰላቶች ምንጠቅሳቸው ሰላቶች አሉ። በረመዳንም ከረመዳን ውጪም ምንሰግዳቸው ሰላቶች፣ በተለይ ግን ረመዳን ላይ እያንዳንዱ ፈርድ ስራ ወይም ግዴታ የሆነብን ስራ በሰባ ነው የሚባዛው። በሰባ ይባዛል።
ሰባ ጊዜ እንደሚሰራ።
እያንዳንዱ ፈርድ በሰባ ሰባ ፈርድ እንደሰራን ነው የሚቆጠረው፣ አንዱ ፈርድ ማለት ነው። ሱና ስንሰራ ደግሞ እንደ ፈርድ ነው የሚቆጠረው። ስለዚህ ሰላታችንን ላይ ትኩረት ማድረግ አለብን። ሰላተል አዱሃን የመሰለ ሰላተል አዱሃ ላይ ትኩረት ማድረግ አለብን። ያው እንደሚታወቀው ትልቁ ሰላተል አዱሃ 12 ረክዓ ነው። 8 የሚሉ አሉ።
ያንን እንኳን ባንችል ሁለት ረካ ወይም አራት ነፍሳችንን እያለማመድን መጨመር ይኖርብናልና ሰላተል አዱሃ ላይ መበረታታት። ወቅቱ የሚገባው ሰላተል አዱሃ ፀሐይ ከወጣች ጀምሮ እስከ ዙህር ድረስ ባለው መስገድ ይቻላል። እዚህ ላይ ትኩረት ማድረግ አለብን። እንደዚሁም ደግሞ ሰላተል ዊትርን በጀማዓ የተወደደ ነው ረመዳን ላይ። አሁን እኛ ሀገር የተለመደ መጥፎ በሽታ አለ። ከየት እንደመጣ አናቅም። ብዙ ሰዎች 8 ረካ ኢማሙ እንደሰገደ ተራዊህ ይወጣሉ። መስጊዱ ባዶ ይሆናል። አንደኛ ያው ተራዊህንም ሙሉንም አናገኝም። እንደገና ደግሞ ተራዊህን ከኢማሙ ጋር አብሮ ሰግዶ መጨረስ የራሱ የሆነ አጅር አለው። ያንም አጅር ያመልጠናል። በዛ ላይ ደግሞ ዊትር ሳይሰግድ ነው ሰው ብዙ የሚወጣው። ያው ቤቱ ሊሰግደው ይችላል፣ ግን አፍደሉ በጀማ ከኢማም ጋር ብንሰግድ የተመረጠ ነው። ስለዚህ ሰላተል ዊትር ላይ መጎበዝ አለብን። ሰላተል ዊትር በረመዳንም ከረመዳን ውጭ የሚሰገድ ሰላት ነው። ትልቁ 11 ረክዓ ነው። ያው እኛ ሀገር የተለመደው 20 ሰላተ ተራዊህ ይሰገዳል። ከዛ ሶስቱ ረክዓ ዊትር ነው። የቻለ ሰው ደግሞ ቤቱ ሲገባ ከቻለ በጀማ ከቤተሰብ ጋር፣ ከልጆቹ ጋር፣ ከባለቤቱ ጋር፣ ቤት ውስጥ ካለው ሰው ጋር የተቀረውን ስምንቱን ረካ ማሟላት ይችላል እና ሰላተል ዊትር ላይ መጎበዝ አለብን። ባዕድያዎችን፣ ቀብልያዎችን፣ ከፈርድ ሰላት በፊት ያሉትን፣ ከፈርድ ሰላት በኋላ ያሉትንም እነዛ ላይ ትኩረት ማድረግ አለብን። እንደዚሁም ደግሞ ሰላቱ ተስቢሕ፣ ያው ብዙ ሰዎች ሰላተ ተስቢሕን አያውቁም። ያንን በረመዳን ብንሰግደው የተመረጠ ነው። እንደውም አንዳንድ ሀገር እኛም ዒልም የተማርንበት ሀገር ላይ የመን ሰላተ ተስቢሕን ረመዳን ላይ በየቀኑ ነው የሚሰግዱት። ማሻአላህ ሰላተል መግሪብ ከተሰገደ በኋላ ይፈጠርና ከመግሪብ በኋላ በጀማ ሰላተ ተስቢሕ ይሰገዳል በየቀኑ። ሰላተ ተስቢሕ ያው በሐዲስም እንደመጣው ማለት ነው፣ ረሱላችን ሰለላሁ ዐለይሂ ወሰለም ለአጎታቸው አባስ አላመላክትህም ወይ ወንጀልህን የሚያስምርልህ የበፊቱንም የሚመጣውንም ትንሹንም ትልቁንም ድብቅ የሆነውንም ግልጽ የሆነውንም እንደዚሁም ደግሞ ያስቀደምከውን በፊት የሰራኸውንም አዲስ ምሰራውንም እነዚህን ወንጀል በሙሉ የሚያስምርልህን ስራ ልንገርህ ብለው የነገሩት ይሄ ሰላተ ተስቢሕ ነው። 300 ተስቢሕ ይደረጋል፣ በአራት ረክዓ ይሰገድና ያው በእያንዳንዱ ረካ 300 ተስቢሁን ይከፋፈላል። ሱብሃነላህ አልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበር የሚለውን ዚክር ሰላቱ 300 ጊዜ ይባላል። ያንን በእያንዳንዱ ረካ 75 ጊዜ ይከፋፍሉታል ዑለማዎቹ። በአራት ረካ አንድ ላይ መስገድ ይቻላል። ሁለት ሁለት አድርጎ መስገድ ይቻላል። ቢቻል ያው እሳቸውን በሐዲሱ ለአጎታቸው አባስ ሲናገሩ ይሄንን ሰላተ ተስቢሕ ብችል በየቀኑ ስገደው አሉት። ካልቻልክ ደግሞ በሳምንት አንዴ ስገድ፣ ካልቻልክ በወር አንዴ ስገደው፣ ካልቻልክ በአመት አንዴ፣ ካልቻልክ እንኳን በህይወት አንድ ጊዜ ስገደው ብለውታል። እና ሰላተ ተስቢሕ አሁን ረመዳን ፉርሳ ነው። እንደው በየቀኑ ባንችል እንኳን በሳምንት አንዴ ለመስገድ መሞከር፣ እንደው ምንም ባንችል እንኳን ያው አሽረል አዋኺር ላይ አንዳንድ መስጊዶች በተለይ ሌለት 27 27ኛው ሌሊት ላይ ይሰግዱታል። እና ሰላተ ተስቢሕ ላይ ትኩረት ማድረግ አለብን። አላህ የወፈቀው ሰው በየቀኑ ቢሰግደው የተወደደ ነው። እና ሰላትን በተመለከተ የተለያዩ ሰላቶች ላይ መጎበዝ አለብን። ሰላት ማብዛት፣ ነዋፊሎችን ማብዛት ይኖርብናል። እንደዚሁም ደግሞ ያው ቅራአተል ቁርአን ከዚህ በፊትም ብዙ በየመስጊዱም ይነገራል። የረመዳን ወር የቁርአን ወር ነው እና ቁርአን መቅራት ቅድምም እንዳላችሁት ፕሮግራም ማድረግ ነው። ሰውየው በሳምንት ለማክተም፣ በሁለት ቀን ለማክተም፣ በ3 ቀን እንደዚሁም ደግሞ በወር ሁለቴ ፕሮግራም አድርገን ያንን ቁርአናችን ላይ ትላዋ ላይ ማብዛት ይኖርብናል።
ቁርአን ላይ ስታነሱ እንትን ያለኝ በተለይ ሐሉ ሰለፍ ረመዳን ወር ላይ ከቁርአን ጋር የነበራቸው ሐል በጣም ያጅብኛል። ከሌሎች ዒባዳዎች እንግዲህ በጣም በተለየ መልኩ ረመዳን ላይ ተርኪዝ ያደርጉበታል። شهر رمضان الذي أنزل فيه القرآن፣ አላህ ወስፍ ሲያደርገው እንደውም ከቁርአን ጋር ነው በዋናነት ያያያዘው። ቁርአን የወረደበት እንግዲህ ቁርአን አላህ ለሰው ልጆች መመሪያ እንግዲህ ቀጥተኛውን መንገድ ሁደን ሊልሙተቂን እንዲሆን አላህ ያመጣው መጽሐፍ አላህ ያወረደው በዚህ በረመዳን ወር ነው እና ትስስራቸው በጣም አጂብ ነበር። እነ ኢማም ቡኻሪ እነ ኢማም ሻፊዒ የነበራቸው ኸትም እንግዲህ ከቁርአን
ኢማም ሻፊዒ በረመዳን 60 ጊዜ ነው ያከትማሉ የሚባለው እንግዲህ በቀን ሁለቴ ማለት ነው።
ወላሂ የጊዜው በረካ ራሱ እንግዲህ አሁን ቅድም እንዳለው ነው። አሁን ጊዜን በርናምጅ ማድረግ ትልቁ ጥቅሙ ይሄ ነው። ለጊዜ ቦታ ስትሰጥ አላህ በረካ ያደርግልሃል።
ባህሪ ወይ ሙጀረብ ነው። በፕሮግራም የሚሰራ ሰው አላሁ ሱብሓነሁ ወተዓላ ወቅቱንም በረካ ያደርግለታል። በብዙ ሰዓታት የሚሰሩ ስራዎችን በትንሽ ደቃይኮችን መስራት ይችላል።
እንጂ ስናስበው እንደው ሰውየው ቂራአቱ እንኳን በጣም ይሄ በሐድር ቂራ እየፈጠነ እንኳን ቢቀራ በሁለት ያኸትማል ብሎ ማሰብ ከባድ ነው እኮ በአቅል። እንግዲህ አላህ በረካ ካላደረገለት ወቅቱን በጣም ከባድ ነው። እና እንዲህ አይነት ፕሮግራም ኢማም ማሊክ كان يفر ነው የሚለው ሐዲሱና ያጀበኛል። ይሸሹ ነበር ከሐዲስ
መጃሊስ አልሐዲስ፣ መጃሊስ ገይረ አልቁርአን ከሱ ትተው ሙሉ ወደ ቁርአን ይገቡ
ነበር። እና በጣም አደራ እንግዲህ ሌሎችን በርናምጆች ላይ ትኩረት የተሰጠበት ጉዳይ ይመስለኛል። ቁርአን ላይ በጣም ትኩረት እንዲያደርጉ እንግዲህ መቅራት የማይችለው እንኳን ወላሂ በዚህ በረመዳን ወር በጣም
በመስማት ይቻላል። መስማት መቅራት ካልቻለ የሚቀራ ሰው መስማት እንደ ቀራ ሰው ነው የሚቆጠረው። እንደውም ካልቻለ ሁሉ ይላሉ ሱረቱል ኢኽላስን ይደጋግም።
ለምን አንዴ መቅራቱ ስንት ነው?
10 ጁዝ እንደቀራ ነው የሚቆጠረው። ሶስቴ ሱረቱል ኢኽላስ ሲቀራ ቁል ሁወላሁ አሐድን እንዳከተመ ይቆጠርለታል።
ነብዩ ሰለላሁ ዐለይሂ ወሰለም እንደውም ቁርአንን إني أحب أن أسمعه من غيري ከኔ ውጪ ካለ እንደውም ከሌላ ሰው ስሰማ እወዳለሁ ብለዋል ነብዩ ዐለይሂ ሰላም። ስለዚህ በመስማት ብቻ ከቁርአን ጋር ያለን አላቃ የበለጠ መጥበቅ ያለበት ይመስለኛል። በዚሁ
አዎ ሐቅ ነው። እንደዚህም መሆን አለበት ውይይቱም። በቁርአን ደግሞ ስንቀራ ዝም ብሎ አልፋዙን ቃላቶችን ማነብነብ ብቻ ሳይሆን ተደቡርም ይፈልጋል፣ ኹሹዕ ይፈልጋል። በፍቅር በሙሐባ የአላህ ቃል መሆኑን አውቀን ነቢዩ ሰለላሁ ዐለይሂ ወሰለም ላይ የወረደ ይሄ ቁርአን የእሳቸው የተከበረ ምላሳቸው የቀረው ቃል መሆኑን እያስታወስን ስንቀራው ደግሞ የሚሰጠን ዘውቅ አለ፣ ጥፍጥና አለ። ያንን እያስታወስን ተደቡር እያደረግን እንደውም ብንችል ተፍሲሮችንም እየያዝን የአማርኛ ተፍሲሮችም የተዘጋጁ አሉ። እሱንም እያዳመጥን ብንቀራው በረካ ነው። ያው ዋና የሚፈለገው ያው ቁርአኑ በህይወታችን እንዲመጣ ነው። እኛ ራሳችን ቁርአንይ እንድንሆን ነው። እና ይሄ ፉርሳ ነው ረመዳን። በተለይ ቁርአን ላይ መበርታት አለብን። ከዛ ጋር ተያይዞ ደግሞ ኢጣሙ ጣም አለ። በረመዳን ኢጣሙ ጣም ሰዎችን ማብላት፣ ምስኪኖችን ማብላት፣ ጾመኛን ማስፈጠር በጣም ትልቅ ሰዋብ አለው፣ ትልቅ አጅር አለው። በሐዲስም እንደወረደው መን ፈጠረ ሳኢመን ጾመኛን ያስፈጠረ ሰው የጾመኛውን አጅር ለአስፈጣሪውም ለጾመኛውም ሳይቀነስ ለሁለቱም ይሰጣቸዋል ይባላል። ስለዚህ ምን ያክል ነው አጅሩ? ስለዚህ ይህንንም ሚስኪኖችን ማብላት መልመድ አለብን። ሚስኪኖችን መርዳት አለብን። የሚያፈጥሩበትን ነገር አዘጋጅተን ለሚስኪኖች መስጠት በረመዳን ትልቅ ነገር ነው። ይሄ ደግሞ አልሐምዱሊላህ በሀገራችን የተለመደ ነው። እንኳን ከሙስሊሙ ጋር አይደለም ሙስሊም ያልሆኑ እንኳን ጎረቤት ያሉ ክርስቲያኖች የረመዳንን ኢፍጣርን ደስ ይላቸዋል።
እና መስጂድ መሳጅድ በር ላይ ራሱ ይመጣሉ። አሁን ሙስሊሙ ሙስሊም ያልሆነው መጥቶ ለምን ያውቀዋል ሙእሚን በዚህ ወር ላይ ሸህረል መዋሳት እንደሆነ ከራሱ አሳልፎ ለሌላው በጣም ብዙ ነገር እንደሚያሳልፍ እንዲሁም ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም ቅድም ካነሳ ነው ከቁርአን ጋር كان أجود الناس وكان أجود ما يكون في رمضان حين يلقاه جبريل ጅብሪል ዓለይሂ ሰላም በሚገናኛቸው እንግዲህ وكان يلقاه في كل ليلة ከነቢ ስ ሰለም ጋር ሙዳረሳ ያደርግ ነበር ቁርአንን።
في رمضان
እዚህ ሐዲት ላይ ሁለቱን መሰብሰባቸው በጣም አጂብ ነው። በዚህ በኩል ለጋስነታቸው የነቢዩ ዓለይሂ ሰላቱ ወሰላም ሌላም ጊዜ ለጋስ ናቸው። ነገር ግን በረመዳን ሲሆን من الريح المرسلة እንግዲህ ይሄ ከአውሎ ንፋስ የበለጠ ከባድ ንፋስ የበለጠ ፈጣን ናቸው። ያላቸውን ከመስጠት ወደኋላ አይሰስቱም። ሰደቃን ስንመለከት አሁን ይሄ ጁድ ለጋስነትን ስንመለከት ተሻጋሪ ዒባዳ ነው ይላሉ። ከአንተ አልፎ ሌላውን የምጠቅምበት ዒባዳ ነው። ቁርአን ደግሞ ለምሳሌ ይሄ ፈርድ የሆነ ግላዊ የሆነ አንተ ላይ ፈዋኢዱን የሚያመጣ የሆነ ዒባዳ ነውና ፈርድ ግላዊ የሆኑ ዒባዳዎችና የጀማ ዒባዳ ላይ ምን ያክል መበርታት እንዳለብንም ጥቆማ ይሰጠናል ይመስለኛል ሐዲቱ። እዛ በጣም ለጋስነት ላይ እንዳሉት በተለይ ደግሞ አፍጥር ማስፈጠሩ ላይ
እዚህ ላይ መበርታት አለብን። በሐዲስም እንደወረደው ረሱሉ ሰለላሁ ዐለይሂ ወሰለም መዲና እንደገቡ የተናገሩት ትልቅ ሐዲስ አለ። يا أيها الناس أفشوا السلام بينكم وأطعموا الطعام وصلوا بالليل والناس نيام። ከዚህ ሐዲስ ብዙ የምንማረው ነገር አለ። أفشوا السلام ያው ሰላምታን አስፋፉ፣ አሰራጩ፣ በማዕከላችሁ እርስ በርስ ሰላም ተደራረጉ። ግን እኔ አንዳንዴ ይህን ሐዲስ ሳስበው ሰላምታ ይሄ አሰላሙ አለይኩም ብቻ አይመስለኝም።
ሙስሊም ሰላም ነው፣ ኢስላምም ሰላም ነው የሚያስተምረው እና ትክክለኛ ሙስሊም የሆነ ሰው በሚኖርበት አካባቢ ላይ መስጊዱ ላይ በሱ ሰበብ ሰላም ነው መስፋፋት ያለበት። ሰዎች እሱን ሲያዩት ከሱ ሰላምን ነው ማግኘት ያለባቸው። አማኝ ሆኖ ሙስሊም ሆኖ በሱ ሰበብ ሰላም ማይስፋፋ ከሆነ ራሱን መጠርጠር አለበት። መስጊድ የሚበጠብጥ ከሆነ፣ ሰዎችን ላይ ውከት የሚፈጥር ከሆነ የቱ ጋ ነው ታዲያ ኢስላም የሚባለው ነገር? በሐዲስም እንደወረደው المسلم من سلم المسلمون من لسانه ويده፣ ሙስሊም የሚባለው ሙስሊሞች ከሱ ምላስና ከሱ እጅ አዛ ሲጠበቁ ነው። አዎ፣ ሰላም ሲያገኙ ነው። በምላሱ ሙስሊሞችን አዛ የሚያደርግ ከሆነ፣ ከሙስሊም አልፎ ማለት ነው ዑለማን የሚሳደብ ከሆነ፣ የአላህ ባሪያዎችን በምላሱ አዛ የሚያደርግ ከሆነ፣ በእጃችን ወንድም ላኢላሃ ኢለላህ ሙሐመድ ረሱሉላህ ያለውን ወንድሙን አዛ የሚያደርግ ከሆነ አይነ ሁወ፣ እሱ የት ነው ያለው? እስልምናውንም መጠራጠር አለበት። ስለዚህ አፍሹ ሰላም ሲሉ፣ ሰላምን አሰራጩ ሲሉ አሰላሙ አለይኩም ወራህመቱላህ ማለትም ብቻ አይደለም። ከኛ ከዚህ የሰፋ ዓላማ ነው። ባለንበት ቦታ ላይ ሰላምን ማምጣት አለብን። በተለይ አሁን ምንሰማቸው መስጊድ መበጥበጥ፣ መስጊድ ውስጥ መደባደብ፣ ይሄ ከአንድ ሙስሊም የሚጠበቅ ባህሪ አይደለም ሐቂቀተን። እና ሐዲሱ ኢጣሙ ጣዕምንም ይገልጻል፣ ሌል ተነስቶ መስገድንም ይገልጻል። እነዚህ ኸይራት ስራዎች በሙሉ በረመዳን የሚሰሩ ስራዎች ናቸው። እንደዚሁም ደግሞ በዚህ በተከበረው ረመዳን ቢሩል ዋሊደይን፣ ሲለቱ ረሂም፣ ለወላጆች ጥሩ መዋል፣ ዝምድናን መቀጠል። ማሻአላህ አንዳንድ ቦታ በረመዳን ኢፍጣር ሰዎች ተሰባስበው ኸይር በመስራት፣ ኢባዳ በመስራት፣ ሌይሉን ዱዓ በማድረግ ያሳልፋሉ። ይሄ የተወደደ ነገር ነው። ሲለተ ረሂም በጣም ወሳኝ ነገር ነው። በረመዳን ብቻ ሳይሆን ግን በረመዳን አጅሩ በጣም ትልቅ ነው፣ ከፍ ስለሚል ዝምድናን መቀጠል አለብን። በአባት በኩል በእናት በኩል ያሉ ዘመዶቻችንን መዘየር አለብን፣ መንከባከብ አለብን። በተለይ ደግሞ እንደዚህ ምስኪኖች ካሉ በምንችለው መርዳት ይኖርብናል። ቢረል ዋሊደይንም እናት አባቶቻችንን አብረን የምንኖር ከሆነ የእነሱን ሐቅ መጠበቅ፣ በረመዳን እነሱን መኻደም፣ ለነሱ ጥሩ መዋል፣ ወቢል ዋሊደይን ኢሕሳና ነው የሚለው ቁርአኑና ወላጆቻቸውን ጥሩ ዋሉላቸው ስለሚል ይሄ ልክ እንደ ትልቅ ዒባዳ ነው የሚቆጠረውና ከራሳችን ዒባዳ አሳልፈን ለእናት ለአባቶቻችን ጥሩ መዋል አለብን። ዝምድናን ደግሞ መቀጠል፣ ረሱሉ ሰለላሁ ዐለይሂ ወሰለም በሐዲሳቸው እድሜው እንዲረዝምለት የፈለገ፣ ሪዝቁ እንዲሰፋለት የፈለገ ሰው ዝምድናን ይቀጥላል። ስንቶቻችንን ሪዝቃችን እንዲሰፋ ማንፈልገው? ስለዚህ ሪዝቃችን ሰፊ እንዲሆን፣ እድሜ ሁሉ እንዲረዝም እንፈልጋለን። ያንን የምናገኘው ዝምድናን በመቀጠል ነው። ስለዚህ በዚህ በረመዳን ደግሞ በተለይ ዝምድናን መቀጠል እንደዚሁም ደግሞ ቢሩል ዋሊደይን መጠበቅ አለብን። ናም።
ወላጅ ዚያራ ላይ በተለይ አንዳንዴ ወላጅ ሌላ ቦታ የሚኖርበት፣ ልጅ ደግሞ ወደ ከተማ መጥቶ የሚኖርበት አጋጣሚ ላይ የሚዘይርባቸው ጊዜያቶች አሉ። እንግዲህ የአንዳንዱ ትንሽ ለመስማትም ቢከብድም እንግዲህ አመት ቆይቶ መዘየር ምናምን እንደዚህ አይነት ከባባድ ነገሮች ቢኖሩም ምንዘይርበትን ጊዜ ግን አሁን በረመዳን ብናደርገው አጅሩ የበለጠ ይሆናል። በዛን ጊዜ እነሱን ማስደሰት ማለት ቀላል ነገር አይደለም። ከነሱ የሚገኘው ዱዓ በጣም ለኛ እድገት ወደ አላህ ለመቅረብ ትልቅ መሰረት ነው። ያለ እነሱ እኛ የምናደርጋቸው ዒባዳዎች ምንላቸው ሌሎች ምንጠቅሳቸው ነገራቶች የነሱ ሐቅ ካልተጠበቀ ከባድ ነው የሚሆነው፣ ተንጠልጥሎ ነው የሚቀረው። ለዛ በዚሁ ለማስታወስ ዚያራችንን በዚህ በረመዳን በደንብ
ብናደርገው ኸይር ነው እንላለን። ዱዓ ማብዛት በረመዳን የተወደደ ነው። እንደውም ዑለማዎች አያተ ዱዓን وإذا سألك عبادي عني فإني قريب أجيب دعوة الداع إذا دعان فليستجيبوا لي وليؤمنوا بي لعلهم يرشدون የሚለውን በሁለት የጾም አንቀጾች መካከል ነው ያመጣው ይላሉ። ይህንን ያመጣበት ምክንያት በረመዳን ዱዓ ላይ መጠንከር እንዳለብን፣ ዱዓ ላይ መጎበዝ እንዳለብን የሚናገር ነውና በተለይ ዱዓ ሙስተጃብ የሚሆኑበትን ወቅት بين الأذان والإقامة፣ አዛን ብሎ ኢቃም እስከሚል ድረስ፣ እንደዚሁም ኢፍጣር ስናፈጥር፣ እንደዚሁም ደግሞ ከሰላት በኋላ ሌይል ላይ ዱዓ፣ ሱጁድ ላይ ዱዓ ማብዛት ይኖርብናል። ይህን የመሳሰሉ ኸይራት ስራ፣ ሰደቃን፣ ዘካን ማውጣት በረመዳን፣ ኢዕቲካፍ ማድረግ በረመዳን ላይ የተወደደ ነው። ዑምራን በረመዳን አላህ ያገራለ ሰው ማድረጉ በረመዳን የተደረገ ዑምራ ሐጅን ሙሉ ሐጅ እንዳደረገ ነው የሚቆጠረው ተብለዋል። ይህንንም ብናደርግ፣ ዚክሮችን ማብዛት በረመዳን ማሻአላህ። በተለይ ረሱሉ ሰለላሁ ዐለይሂ ወሰለም በሐዲሳቸው አራት ነገር አብዙ ብለዋል በረመዳን። ሁለቱ ጌታችሁን የምታስወድዱበት ካሉ ዚክር ውስጥ ይሄ አሽሀዱ አን ላ ኢላሃ ኢላላህ የሚለውና እስትግፋር ማድረግ፣ አላህን ተውበትን መጠየቅ፣ እንደዚሁም ደግሞ ጀነትን ከአላህ መጠየቅ፣ ከእሳት መጠበቅንም መጠየቅ። እነዚህ አራት ነገር ዑለማዎቻችን ይህን አውቀው ነው በየሰላቱ ተራዊ መሀል ላይ በጀማዓ በሚያምር ድምፅ አርግተው አሽሀዱ አን ላ ኢላሃ ኢላላህ እያሉ ይህንን ሰው እንዲለምደው ለዛ ነው። እና እነዚህን ዚክሮችን ማብዛት ይኖርብናል። የተለያዩ ዚክሮች አሉ። እነዛን ዚክር ማብዛት፣ እንደዚሁም ደግሞ አዳዕወቱ ኢለላህ በዚህ ረመዳን በተለይ ሁሌ መስጊድ የምንሰግድ ሰዎች፣ ዳዕዋ ስራ የምንሰራ ሰዎች በዚህ ረመዳን ላይ ዳዕዋ ላይ ጎበዞች መሆን አለብን። አመቱን ሙሉ ዳዕዋ ስናደርግ ስንለፋ ያልገቡ ሰዎች ረመዳን ራሱ ዳዒ ነው፣ ይጠራቸዋል። በስንት ጊዜ ተዘይረው መስጊድ ያልመጡ ሰዎች ረመዳን ይገባሉ። ይህንን ፉርሳ መጠቀም አለብን። ሰዎቹ ከረመዳን በኋላ እንዳይወጡ በዛው ዒባዳ ላይ እንዲቀጥሉ፣ ሁሌ የአላህ የረመዳን ብቻ ባሪያ ሳይሆን ሁሌ የአላህ ባሪያ እንዲሆኑ ይህንን ፉርሳ መጠቀም አለብን። ከሰላት በኋላ አዲስ ፊት ስናይ መስጊድ ውስጥ ስሙን ተተዋውቀን ኢክራም በማድረግ ማለት ነው። ሽቶም ይሆናል ወይም ሙስባህም ይሆናል። ያንን በመስጠት በመተዋወቅ ሰዎች ከረመዳን በኋላ መስጊድ ላይ ዘውታሪ እንዲሆኑ ይህንን ወር ለዳዕዋ በጣም መጠቀም ይኖርብናል። በጀማም ዳዕዋ በማድረግ፣ በየመስጊዱ ዳዕዋ ማድረግ፣ ሰዎችን ተርጊብ በማድረግ፣ ፊ ሰቢልላህ ደግሞ በመውጣት ይህንን ረመዳን መጠቀም አለብን እንላለን። ከሰዓትም አንጻር ያው ስራዎቹ በጣም ብዙ ናቸው። አጠር አጠር አድርገን ነው ያቀረብነው።
እንትንም እንዲሆን ምናልባት እንደ መዝጊያም እንዲሆን ትኩረት ለመስጠት ነው። አሁን አንስታችሁታል። አሁን እነዚህ ዒባዳዎች ረመዳን ላይ የምንሰራቸው ረመዳን ሲወጣ እንድናቆማቸው አይደለም አላማው። ኢስቲቃማ ኖሮን ሙሉ ህይወታችን በእነዚህ ዒባዳዎች የተገነባ ሙዓመር የሆነ እንዲሆን ነው። ለዛ ያንን አስቦ ነው ሰው ሲሰራ መስራት ያለበት። እስከ ዒድ ብሎ ወይ ረመዳን እስኪወጣ ብሎ አይደለም አእምሮ ላይ መሳል ያለበት። አንዳንድ ሰው ይሄ ረመዳን እስኪያልፍ እስቲ እንደው ልበርታ ምናምን ይላል። ላ፣ ይሄ አይደለም። ረመዳን አንተ ለህይወትህ ቻርጅ የምታደርግበት ነው፣ መለማመጃ ነው፣ መሰረት የምታስይዝበት ነው።
መለማመጃ
ከረመዳን ውጪ ልክ ረመዳን ውስጥ ያለው ሀያትህ እንዲኖር ማለት ነው። ትልቁ ነገር ያው ኢራዳ የሚባለው ነገር ነው። ፍላጎት መኖር አለበት። ግብ ሊኖረን ይገባል። አላማ ሊኖረን ይገባል። አላህን የማስደሰት፣ አኼራን የመፈለግ። ያ ኢራዳ ከሌለ ስራዎች ላይ የሚኖረን ነሻጣ ደካማ ነው የሚሆነው። ትንሽ ጊዜ ይሄድና ሰውየው ድጋሚ ይወድቃል። ግን ሀደፍ ሲኖረው፣ ግብ ሲኖረው፣ ግልጽ የሆነ በዚህ በረመዳን ወር ያስቀመጠው አላማ፣ ለምሳሌ በዚህ በረመዳን ይህንን ባህሪን አስተካክላለሁ፣ ሰላት ላይ ድክመት አለብኝ፣ ሰላት ላይ ኢንሻአላህ እበረታለሁኝ ብሎ ሀደፍ ሲያስቀምጥ ሁሌ ያንን ሀደፉን ያስታውሰዋል፣ ግቡን። ያንን ባስታወሰ ሰዓት እንደው ገፍላ ሲመጣም ያንን ገፍላ ወገድ ያደርግና ነሻጣው ይመጣል ማለት ነው። እና ኢንሻአላህ ሐቂቃ ትልቅ ነጥብ ነው ያነሳችሁት ኡስታዝ ሐቢብ። አላህ በሰማነው የምንጠቀም አላህ ያድርገን። ረመዳናችንን መቅቡል አላህ ያድርገው። እንግዲህ የተቀሩ ቀናቶች አላህ በሚፈልጋቸው መልኩ፣ አላህ በሚፈልገው መልኩ የምንጠቀምበት ያድርገው እላለሁኝ። እንግዲህ ፕሮግራማችን እዚህ
በዚሁ እናበቃለን። ያው የሚሰሩ ስራዎችን የጠቀስ ነው። በዚህ በተቃራኒ ደግሞ ማዕሲያዎችን፣ አላህ የሚጠላው፣ ረሱል ሰለላሁ ዐለይሂ የሚጠሉ ስራዎችን መራቅ ይኖርብናል። ሑስነ ዘን ላይ መጎበዝ፣ መስጊድ ላይ የሚገቡ ሙስሊሞች ላይ በሙሉ ሑስነ ዘን ሊኖረን ይገባል። ሁሉም የአላህ ባሪያዎች ናቸው፣ አላህን ወዳጆች ናቸው በማለት ስራዎቻችንን እነዚህ ምንሰራውን ስራዎቻችንን ማበላሸት የለብንም። ምናስጠብቀው እነዚህ ነገር ስንጠብቅ ነው። ሙስሊሞች ላይ ሑስነ ዘን ሊኖር ይገባል። ጊባ መኖር የለበትም። ነሚማ መኖር የለበትም። ከወንጀል መራቅ አለብን። አይናችንን፣ ጆሮአችንን፣ እነዚህን ነገራቶች በሙሉ መጠበቅ ይኖርብናል። ይህን ካልን ይበቃናል እላለሁ። እንግዲህ እናንተም እንዳላችሁት አላህ ተውፊቁን ይስጠን። ወሰለላሁ ዐላ ሰይዲና ሙሐመድን ወዐላ አሊሂ ወሰሕቢሂ ወሰለም። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።